ፊት ከአንቺ ጋር የነበሩት ሁሉ አሁን ወደ ሰኢዶ ተገለበጡና እኔን አሰቃይቶ ሊገሉኝን ሱመያ አንድ በይኝ አንድ በይኝ ብላ ስልክ መደወለች። አይ ስልክ ሳይሆን ስልክ አታነሳም፣ ቪዲዮ ላይ አስተላልፋለች ማለት ነው። እንድትደውይልኝ ስልኬንም እንድታነሽልኝ በቃ እየተለያየ ነገር እያለች ትገኛለች ሀዋ ማለት ነው። እውነት ለመናገር ሀዋ ጨንቋታል ማለት ነው። ይህ ሁሉ ሰው የጮኸባት እንደውም ጎበዝ ናት ማለት ነው። እኔ ቢሆን አልችልም። ኧረ ጮኸች። እኔ ሀዋ ታዲያ ለእኔ ካልነገረችኝ የግድ ላንቺ ነግረሻለች ማለት አለባቸው የለባቸውም ማለት ነው። አብዲ ልትረጋጋ ይገባል። ሀዋ ላታክ ትችላለች፣ ልታክ ትችላለች። አላቅም እስካለች ድረስ እናንተን አይደለም የሸወደችው ማለት ነው። አላህ ሱብሃነ ወተዓላ ያቃል ማለት ነው። እሱን ሸውዳለች ማለት ነው። ሰው ይሸወዳል። ሰውም ደግሞ ሸወድኩ ይላል እንጂ ፈጣሪ ነው የሚሸውዱት የሚዋሹ ሰዎች ማለት ነው። ጥሩ አይደለም። ዋሽታም ከሆነ አላደረኩም እስካለች ድረስ አድርገሻል ብላ ድርቅ ማለት የለብህም አብዲ። ወንድ አይደለህም እንዴ አንቴ? ምን አስበህ ነው? ሀዋን የግድ ልታሳምናት ነው እንዴ? ያላደረገች ከሆነስ ጥሩ አይደለም ማለት ነው። ነገሩን ቀለል ብታረጉት የተሻለ ይሆናል። ቀለል ቀለል አድርጉት ማለት ነው። እንግዲህ ሰላሙን አላህ ያወርድላችሁ። በርቱ በርቱ በርቱ። አስታርቁ ማለት ነው። አስታርቁ፣ አይዟችሁ አይዟችሁ። ሀዋም ደግሞ አትበሳጭ፣ ዝም በያቸው ማለት ነው። አዎ ነገሮቹን መጀመሪያ ሰይዶ ነው ያበላሸው ማለት ነው። በሱመያ ደግሞ አይፈረድባትም። ሰይዶ ነው ያበላሸው መጀመሪያ። እንደዛ ሀዩ እንደፈለገች ስታሽከረክር ወንድነቱን ጠንከራ አድርጎ ወንድ ሆኖ ሀዩን በፈለገችው መልክ ስታሽከረክረው እጠጣለሁ አሁን ዋና የሚያናድዳት ማለት ነው ሱመያ በቃ አያት የምታስፈራራውን ነገር ነው ዋና ያናደዳት ማለት ነው። አስፈራርታ ወንድ ልጅ ያገባል፣ ግን በሳ መመራቱ ነው። የወደፊቱም እንደዚህ ነው በቃ ውሳይ እንዳለችው ነው የምሆነው ብላ ይመስለኛል ማለት ነው። አዎ ተናግራለችም ብላለች። እኔ አንቴ መታ አዩና ኮሮሮክስ ጠጣለሁ ስትላ እንደዚህ ስትላ እኔ የባሰ በሽተኛ ልሆን አንቴን ተቀብዬ ከአንቴ ጋር ኖሬ ምን በወጣኝ ብላለች እኮ መልእክቱን በፊትም ነግራለች ማለት ነው። እንግዲህ አብዲ ይኸው መልእክት እያስተላለፈ ነው ማለት ነው። ሀዋን ግን አለቅሽም እንዲህ አላረግሽም እንደዚህ አትበል። ሀዋ አላቅም ካለች አላቅም ነው። ለእናንተን ብቻ አይደለ ዋሸች ዋሽታ ከሆነ ስለዚህ ሀዋን ለቀቅ አርጓትና ዱአ አርጉ፣ አስታርቁ። ሱመያ ያለችበት ሱመያን በቪዲዮ ላምኑ ማለት ነው። በቃ በቪዲዮ አሳምኗት፣ ቪዲዮ ስሯ ስልኳ ባይሰራ አሁን ጊዜው ተመችተዋል። በቪዲዮአችሁ ቪዲዮ ታይና ነገ ደግሞ ከች ትላለች ወይም ማታም ልትመጣ ትችላለች ማለት ነው። አዎ አብዲ ግን ቀዝቀዝ በል ማለት ነው። አታብዛው፣ አታብዛው፣ ተው እንጂ ተው። ሀዋንን እንግዲህ ሴትን እንደዛ እንትን ማድረግ ማስፈራራት የለብህም። አንተ ወንድ ነኝ ብላ ብታስፈራራት እሷ ፈጣሪ አላት። በሴትነቷ ማስፈራራት የለብህም። አንተ ራስህ ጥፋት እየሰራህ ነው ማለት ነው። እሷን ማስፈራራ ጥሩ አይደለም ማለት ነው። አንተ ወንድ ነህ፣ እንደ ሴት ማስፈራራ መጠቀም የለብህም ማለት ነው። አደብ ልታረግ ይገባል። አድርሱልኝ ለአብዲ ማለት ነው። አድርሱልኝ። እንግዲህ ሰይዶ ከሙተሽፋ ወጥቷል ማለት ነው። ይኸው ቤቱ ቁጭ ብሎ ከሀዋ ጋር ያወራ ነው። ግራ ገብቶታል ማለት ነው። እንግዲህ አላህ አፊያ ያድርግህ ኢንሻአላህ። በጣም ከባድ ነው፣ ይከብዳል። በነገራችን ላይ ይከብዳል።
በጣም ነው የሚከብደው ማለት ነው። አላህ ያስታርቃችሁ ኢንሻአላህ። በጣም በአሁን ጊዜ ሰው ሲታረቅ ማይወዱ ብዙ ሰዎች አሉ። Comment አይቼ ነበር። በጣም ሱመያ ጀግና ጀግና የሚሉ አሉ። ጥሩ አይደለም፣ ጀግንነት አይደለም። ይሄ እልህ መክፈል ጀግንነት አይደለም። በጣም አሁን እንግዲህ ሰኢዶ ግራ ገብቶታል። እነዚህም ጓደኞች የተጣሉበት ነው። አትረብሹኝ ያለ አይሰሙም ማለት ነው። አብዲና ሀዋ የተጨቃጨቁ ነው ማለት ነው። በጣም ነው የሚጨቃጨቁት፣ ያስጠላል ማለት ነው። እንደዚህ አይነት ነገር አንዳንድ ሰው አይረዳም ማለት ነው። ሀዋን ሊያሳብዷት ነው ማለት ነው። አብዲ ደግሞ በተለይ አይረዳም ስትናገረው አሁን አትረብሹኝ ያለ ነው። ሰይዶም እንግዲህ ግራ ገብቶታል ማለት ነው። ዱአ ማድረግ አለበት ሰይዶ። እንግዲህ ምንም ማድረግ አይቻልም ማለት ነው። ለሱመያም ቃል ሰጥቷት አላህ ወደ አንተ ይመልሳት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን፣ ሰላም ለእናንተ ተመኘ። ዛሬ የመጣሁት ይኸው ሰኢዶ ከሙተሽፋ መጣ፣ ወደ ቤት መጣ ማለት ነው። አልሐምዱሊላህ የተሻለው ይመስላል። ግን ጓደኞቹ ደግሞ በሱመያ ነገር እየተጣሉ ወይ እሱንም እያረበሹት ነው ማለት ነው። አሁን ሀዋ ወደ ሱመያ እየደወለች ነው ማለት ነው። በቃ እንግዲህ አላህ ቀልባን የመልሳት ማለት ነው። ሁለት ልጆች ይዛ መንከራተት ከባድ ነው፣ ከባድ ነው ወላሂ። ሴት ልጅ እስከምትወጣ ይጨንቃታል፣ ውጪ ውጪ ይላታል እንጂ ከወጣችም በኋላ መግባ በጣም ይከብዳታል ማለት ነው። ሴቶች መጀመሪያ ሲወጡ በጣም የሚገፋፋቸው ነገር አለ ማለት ነው። ሴት ልጅ በጣም ሞኝ ናት ማለት ይቻላል። እውነት ከኋላ ምን ይመጣብኛል፣ ያው በኋላው ደግሞ ብላ የምታስብ ነገር የለም። በሰዓቱ እየመጣላት የግንባሯን ነው ምሰራ ማለት ነው። አዞሮ የሚያስቡ ወንዶች ናቸው የሚበልጡን ማለት ነው ከኛ። እንግዲህ ሱመያ እንድትመለስ ዱአዬ ነው፣ ዱአዬ ነው። ተመለሽ ሱመያ ማለት።